ጤና ይስጥልን፣ እንዴት ናችሁ? ይህ ታሪ ቲዩብ ነው። ቻናሉን subscribe እና like በማድረግ እንድትተባበሩ እንጠይቃለን። ሌላ ደግሞ በመቀጠል ዛሬ አንድ የኦንላይን ስራ እናያለን። ገንዘብ የሚከፍል application ነው። እኔ በካርድ ገንዘቡን ወስጄያለሁ። በጣም ቀላልና ደስ የሚል እና process የሌለው ነው። Application ኑ Premise ይባላል። Application ኑን ኢሜይል መኖር አለበት። ኢሜይላችንን ስናስገባ sign up በማድረግ ወይም በጎግል ይቀላቀሉ በሚለው በመንካት ኢሜይላችንን እንመርጣለን። ኢሜይላችንን መርጠን በኋላ እንዲህ search ያደርጋል። ከዛ ቀጥታ ደግሞ ወደ ኦንላይን ስራው ይገባል። ያው እንደምታዩት በአማርኛ ነው። Premise የሚባል ነው። የራሳችሁን research ማድረግ ትችላላችሁ። የሚከፍል application ነው። እኔም በካርድ መልክ ብሩን ወስጄ ያለው እና እንዴት እንደሆነ እናያለን። ቀጥታ እንዲህ ስንገባ ያው የበይነ መረብ ትስስር የለም ይላል። ያው ኔትወርክ ይፈልጋል እና location ኣችንም እንድታወሩ ይፈልጋል። እንዲህ ስንገባ በቃ ያለውን ያው ትምህርት የሚል ነው። 1 ብር የሚጠይቅ የሚከፍል ጥያቄ ነው ያለው። እሱን በመመለስ እንገባለን። ያው እኔ ቅድም መልሼዋለሁ። ከዛ ቀጥታ ሄደን ከሰራን በኋላ ክፍያ የሚለውን ስንጫን እንዲህ ይመጣልን። አሁን 164 ብር አለኝ። ስለዚህ mobile top up የሚለውን መርጣለሁ። ከዛ ደግሞ ያው 160 ብር ነው ያለኝ። 160 ብር ብዬ ጽፋለሁ ማለት ነው። ያው 160 ብር ነው minimum ማውጣት የሚቻለው። የስልክ ቁጥሬንም ምናምን አስገብቻለሁ። ከዛ በኋላ ክፍያው ከ2 እስከ 3 ቀን ይወስዳል ይላል። ግን ያው ለእኔ ወዲያውን የገባልኝ 150 ብር ነው የለቀቀልኝ። 10 ብሩን ደግሞ ውስጥ አስቀምጦታል ማለት ነው። እየሰራሁት እንደገና በሌላ ዙር ማውጣት እችላለሁ። ከፈለግን ደግሞ በ Coinbase ማውጣት እንችላለን። አሁን 14 ብር ቀርቶልኛል እያለ ነው ውስጥ ላይ። 150 ብሩ ወደ ስልኬ ገቢ ሆኗል ማለት ነው። አሁን ደግሞ የሂሳባችንን check እናደርጋለን። ገብቶልኛል። አሁን ሂሳቤን check ሳደርግ 150 ብር ገብቶልኛል። ኢትዮ ቴሌኮም ደግሞ ተጨማሪ ይሰጣል። 225 ብር ሆኖ።